ለትምህርት ጥራት መረጋገጥ ሁሉም ዜጋ ወሳኝ ሚና አለው በሚል ርዕሰ ጉዳይ የባለድርሻ አካላትን ያሳተፈ የትምህርት ልማት ንቅናቄ ፕሮግራም ተካሂዷል። በመድረኩ እንደተገለጸው በዳውሮ ዞን በ2014 የትምህርት ዘመን ከ200 ሺህ በላይ ተማሪዎች ከ420 በሚበልጡ ትምህርት ቤቶች ከ6 ሺህ በላይ መምህራን እያስተማሩ መቆየታቸውም ተገልጿል። የንቅናቄው መድረክ የ2014 የትምህርት ዘመን እቅድ አፈጻጸም ገምግሞ ለ2015 የትምህርት ዘመን ከወዲሁ ለእቅድ መነሻ የሚሆን ግብረ መልስ በማግኘት የዝግጅት ምዕራፍ ማደላደል ላይ ትኩረት ያደረገ እንደሆነም የዞኑ ትምህርት መምሪያ ኃላፊ አቶ ታሪኩ አካሉ ተናግረዋል።
ጠንካራና ደካማ አፈጻጸምን ለይተን ጠንካራውን ይዘን ለመቀጠል፣ ደካማ አፈጻጸምን የእቅድ አካል አድርገን ለ2005 ምቹ መደላደል እንዲፈጠር ማድረግ ነው። እንደ ችግር የተነሱትንም ቀጣይ የእቅድ አካል ለማድረግ፣ ይሄ ደግሞ በዞን ላይ የተፈጠረው ንቅናቄ መድረክ በወረዳ ላይ እንዲደገም፣ በትምህርት ቤት ላይ እንዲደገም፣ ይሄ ለ2015 ትምህርት ስራ ምቹ ሁኔታ እንደሚፈጥርና የእቅድ አካል አድርገን ካሁኑኑ አቅደን ለመስራት የተሻለ ግንዛቤ ያገኘንበት መድረክ ነው።
የመድረኩ ተሳታፊዎች እንደሚሉት ለትምህርት ጥራት መረጋገጥ እስከ ታችኛው መዋቅር ድረስ በመውረድ መስራት የሚያስችል መነሻ ሀሳብ የተገኘበት እንደሆነም ይገልጻሉ።
የትምህርት ጥራትን ለማስጠበቅ የማጠቃለያ ሂደቱን ገምግመን መግቢያ ምዕራፍ ላይ ስለሆነ ጅምር ምዕራፍ ላይ የተሻለ ስራ ለመስራት በጣም ይረዳናልና እኛም ከዚህ ተመክሮችን በማስፋት ታችኛው መዋቅር ላይ በስፋት ወስደን የምንሰራቸው በርካታ ነጥቦች እንዳሉ የተረዳንበት ሁኔታ ነው ያለው።
ለትምህርት ጥራት መረጋገጥ ወሳኝ ከሆኑት መካከል ለትምህርት ግብዓት ማሟያ የሚመደበው በጀት ወቅቱን ጠብቆ አለመውረድ ለተግባሩ ተግዳሮት መሆኑን የተናገሩት የመድረኩ ተሳታፊዎች ቀጣይ በቅንጅት መሰራት እንደሚገባም አስረድተዋል።
አብዛኛው ወረዳዎች ላይ block grant ወደ ታች ከወረዳ በተማሪ ቁጥር ወደ ታች የማውረዱ ጉዳይ ከተወሰኑ ዓመታት ወዲህ ትምህርት ቤቶችን እየወረደ አልነበረም።
ጉድለቶችም ማነቆዎችም ተለይተው እንዴት ተቀናጅተው ወደ ለውጥ መግባት እንዳለባቸው በርካታ ውይይት ያው ጥያቄዎችም አስተያየቶችም እየተነሱ ነው ያሉት። በዚሁ ልክ ደግሞ ያው ባለድርሻ አካላት ደግሞ የሚመለከታቸውን ወስደው ለመስራት ራሳቸውን ዝግጁ አድርጎ እየሄዱ ያሉበት መንገድ ነውና በጣም የተሻለ ውይይት ነው ብዬ ነው የማምነው።
በተለይም የአስፈጻሚ መስሪያ ቤቶችን እቅድ ክንውን በመገምገም ውጤት እንዲገኝ ለማስቻል በተለያዩ አደረጃጀቶች የተዋቀሩ በየደረጃው የሚገኙ የምክር ቤት አባላት ለትምህርት ስራ ውጤታማነት ጥረት ማድረግ እንደሚገባቸውም የዳውሮ ዞን ምክር ቤት ጽሕፈት ቤት ኃላፊ አቶ ደስታ ገቲሳ ተናግረዋል።
የወረዳ ምክር ቤቶች ከወረዳ አስፈጻሚ ተቋማት ጋር በትምህርት ላይ፣ በጤና ላይ፣ በሌሎች የሚፈጥሩት መድረኮች አሉና ከዚህ በመነሳት ከባለድርሻ አካላት ጋር አንድ ላይ እንዲሰሩ ጥሪ እያስተላለፍን ቀጣይ ላይ በዚህ ጎን ከተያያዝን አሁን ካለንበት ከተማሪ ውጤት ቀውስ ወጥተን የተሻለች አካባቢ መፍጠር እንችላለን።
በዳውሮ ዞን በ2014 የትምህርት ዘመን በአየር መዛባት መንስኤ በተከሰተው ድርቅ ወደ 12,000 የሚጠጉ ተማሪዎች የተጎዱ በመሆናቸው በ2015 የትምህርት ዘመን ከባለድርሻ አካላት ጋር በመሆን የምገባ መርሃ ግብር ለማስጀመር የሚያስችል ተግባር ከወዲሁ እየተከናወነ መሆኑን የዳውሮ ዞን ትምህርት መምሪያ ኃላፊ አቶ ታሪኩ አካሉ ገልጸዋል።
በድርቅ ወደ 12,000 የሚጠጉ ተማሪዎች ናቸው የተጎዱት። በዚህ ሂደት ላይ ከወረዳ እስከ ክልል መንግስት እንደ ሀገር አቀፍም በርካታ ድጋፎች፣ ነፍስ የማዳን ስራ ተሰርቷል።
በመድረኩ ከተነሱ ነጥቦች መካከል ህገወጥ የመምህራን ዝውውር፣ ቅጥርና የደረጃ እድገት ላይ ተገቢ ቁጥጥር እንዲደረግም ተጠይቋል። በተለይም በአንዳንድ ትምህርት ቤቶች የሚታዩ የመምህራን ክምችቶች በቀጣይ ሊፈተሹ እንደሚገባም ተገልጿል። እነዚህን ማነቆችን በመፍታት ለቀጣይ ለተግባሩ ውጤታማነት በቅንጅት ሊሰራ እንደሚገባም ተሳታፊዎች አስረድተዋል።